ሰላም፣ እንዴት ናችሁ? መንሱር ጀማል አይደለሁም። ና እስቲ አንተ እስቲ ሂድና እስቲ መኪናውን ይዘና። ከሰራህ፣ ከለፋህ፣ ከጣርክ እንደ መንሱር ማትሆንበት ምንም ጉዳይ የለም። እኔ እዚህ ደረጃ የደረስኩት ሰርቼ ለፍቼ ያዘው እዛ ጋር ጥሬ ነው ይሄንን የገዛሁት፣ በባዶ አይደለም።
ጋሼ ወዴት ነው ይዞት የሚሄደው አሁን?
አንተ እቺን ገዝቼ ጋሼ ጋሼ ካልከኝ ትንሽ ቢኖረኝማ ምን ልትለኝ እንደምትችል እኔ እንጃ። እስቲ በል ወደ እትዬ መመናሹ ድንች ገይዘኝ። ያዘው ያዘው፣ አንተ ልትለኝ ነው። ያዘው ያዘው። ከየት እንደገዛሁት ታውቃላችሁ? Brand ነው። ከእትዬ ጌጤ።
ሰው ከወደደው ጋር ነው። ሰሓቦቹ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ንግግር ሲናገሩ ከተሰማን ደስታ በላይ ተደስተን አናቅም ይላሉ። ምክንያቱም ሁላችንም ረሱላችን እንወዳለን፣ እዚህ ከሳቸው ጋር እንሆናለን ብለን ተስፋ እናደርጋለን ይላሉ። አላህ ከሳቸው ጋር ያድርገን፣ ፍቅራቸውን ልባችን ውስጥ ያደርግልን።
በጣም ብዙ ሰዎች አለን በገዛ ጓደኞቻችን ላይ የምንቀና፣ በጣም ማለት ነው። ከቻልን እንደግፈው፣ ካልቻልን ብንተው ይሻላል። አብዛኛውን ጊዜ ቅናት ከምን የመጣ ይመስላል? አንዱ የመሸነፊያ ምልክት ነው። ያ ሰው ሲበልጥ አሊያም ደግሞ ያንን ሰው ስንበልጠው በእኛ መቅናት ይጀምራል ሳይወድ በግዱ። ነገር ግን ብዙ አይነት ቅናቶች አሉ። አንዳንዴ ደግሞ ታፈቅርና ባሏን በጣም ስትወደው የት ገባ የት ወጣ እያለች በሱ የምትቀናበታል። አብዛኛውን ግን ሴት ልጅ በወንድ ልጅ የምትቀና ከሆነ በጣም ስለምታፈቅር። አንዳንዶቻችን ደግሞ አሉ ጋቢና ትራስ፣ አልጋ ልብስ በራሳችን ውሳኔ ወስነን መግዛት ሲገባ የሰዎችን የጎረቤቶቻችንን እያየን የምንገዛ።
ግን እርሶ እኔን ይወዱኛል? የእርሶ ልጅ መሆኔን ያምናሉ? የእርሶ ነው የጠየኩት።
እኔ አይደለም፣ መላው ህዝበ ሙስሊሙ ይወዶታል።
አይደለም። ሼህ ኢብራሂም እኔን ይወዱኛል፣ እንደ ልጃቸው ያዩኛል አያዩኝም? ጥያቄ ነው።
ይሄ በግልጽ የታወቀ ነው። በአዋጅ መሰረት።
አሁን መስማት ፈልጋለሁ። አሁን መስማት ፈልጌ ነው።
ይወዱኛል ነው። ያው ከራሴ በላይ ባልወዶትም ከሁሉም በላይ ወዶታለሁ።
እሺ ጀዛኩሙላሁ ኸይረን። ሙፍቲ፣ ለእርሶ ያዳላል የሚባል ክስ ይመጣል። እኔ ለእርሶ አላዳላም፣ ግን እንደ አባት ወዶታለሁ። እርሶ እንደሳቸው እኔን ይወዱኛል፣ እኔ ልጄ ብለው ያስባሉ? ጥያቄ ነው፣ መልስ ብቻ ነው የምፈልግ።
እንግዲህ ዛሬ ዝም ብለን እኔ መቼም እወድዎታለሁ፣ ሰው ይወዱኛል፣ የእኔ አቋም እሱ ብቻ ሳይሆን እኔ ለመሆኑ የምጠላው ሰው የለኝም።
እኔ
እናንተ ደረጃ እንደምወዳቸው ዱዓ እንደማደርግ ነው የማውቀው።
እሺ በቃ
ሰውም ደግሞ ያልኩትን ያደርጉልኛል ብዬ ነው።
እንደዛ ከሆነ 10 ቀን ነው አለ ሸራተን ጉባኤ። 10፣ ቆይ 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 እንዳይበላሽብኝ። 10 ቀን ነው የሸራተን ጉባኤ። ሰምታችኋል። ሁለቱም አባቶች እንወድሃለን ልጃችን ብለዋል። እንግዲህ ከልባቸው ከሆነ 10 ቀን ኢዱንም የጉባኤውን ጉዳይ አብራችሁ ስሩ። እስከዚች ለ10 ቀን እናንተ አትዋደዱ፣ ስለኔ ብላችሁ ስለ ልጃችሁ ብላችሁ ሁለታችሁ በጋራ ሆናችሁ የአረፋውንም የሸራተን ጉባኤም እንደ ወንድም አብራችሁ ስሩ። ስለ እናንተ አይደለም፣ ስለኔ ብላችሁ። ምስክር ደግሞ እናንተ ትሆናላችሁ፣ ህዝበ ሙስሊም ማለት ነው። በቃ እንግዲህ ወዳለሁ ብላችኋል። የሚወድ አላህን ወዳችኋል።
ስሚኝ ይጠቅምሻል። አንተም ስማኝ ይጠቅምሃል። ልክ በ20 ዓመቷ ታገባና ልጅ ለመውለድ 10 15 ዓመት ይፈጅባታል። አንደኛዋ ደግሞ በ30 ዓመቷ ታገባና ልክ በአንድ ዓመቱ በልጅ ትንበሸበሻለች። አንደኛዋ በ22 ዓመቷ ትዳር ትመሰርትና እጅግ በጣም የጭቅጭቅና ያላማረ ትዳር ይኖራታል። አንደኛዋ በ35 ዓመቷ ታገባና ያማረ ትዳር ይሰጣታል። አንደኛው በ22 ዓመቱ ይመረቅና ስራ ለማግኘት ከ5 እስከ 10 ዓመት ይንከራተታል። ሌላኛው እድለኛ በ30 ዓመቱ ይመረቅና ልክ በአንድ ሳምንቱ ስራ ያገኛል። አልፎም ተርፎ በአንድ ዓመት ውስጥ የአንድ መስሪያ ቤት ስራ አስኪያጅ ሊሆን ይችላል። ይህ ህይወት ነው።
የማንንም ስኬት እያየህ የአንተን ጉድለት አትመልከተው። አንተ ጊዜህን ብቻ ተከተል። ማንም አልቀደመህም፣ ከማንምም አልዘገየህም። የጊዜ ዳኛ እግዚአብሔር ነው። መንገድህን ሁሉ ለእሱ አሳልፈህ ስጥ እንጂ እሱ የፈለገውን ነገር በፈለግከው ሰዓት ይሰጥሃል። ራሳችሁን ከሰዎች ጋር አታወዳድሩ።
ለሴት ብለህ ሃይማኖትን ከምትቀይር ራስን ብታጠፋ ይሻልሃል። በክርስትና እምነት ሴት ልጅ ትገላለጥ የሚል አለ እንዴ? በክርስትና እምነት ሴት ልጅ አትሸፈን፣ ተገላልጣ ትሂድ የሚል አስተምሮ አለ? እሷ ተሸፍና ሙስሊም መሆኗን ካወቅሽ፣ አንቺ ተገላልጠሽ ስትሄጂ፣ እምብርትሽን ጥለሽ ስትሄጂ ክርስቲያን ነሽ። ሃይማኖት ማለት ማመን በእግዚአብሔር፣ መታመን ለእግዚአብሔር፣ ጽኑ ተስፋ ነው። ስለዚህ ሃይማኖታችን የሚፈቅደውን ነገር ሳናደርግ የሰው ሃይማኖት የሚፈቅደውን አድርገው ሲገኙ ለምንድን ነው ለወቀሳምና ለከሰሳ የምንቸኩለው? እኛ እኮ በሃይማኖታችን ውስጥ እየኖርን አይደለም። ሃይማኖት ብቻ ሃይማኖተኛ ነኝ እያልን እንጂ እየኖር ነው አይደለም። ሃይማኖቱን እየኖር ነው አይደለም። ስለዚህ በቤቱ ኑሪ እናትዬ፣ ለወቀሳ አትቸኩይ። እንዴ ቀሚስ ልበሽ፣ እንዴ ተከናነቢ፣ ተሸፋፈኝ። ከዛም በኋላ አንቺ ሴት ነሽ። አንቺ ከዛም በኋላ ሴት ነሽ በቃ። ስለዚህ እንደሷ ለመሸፈን ያብቃሽ። እንደሷ ተሸፈኚ፣ እንደሷ ተከናነቢ። እናቱ በጣም እንድታምሪ ከፈለግሽ ልክ እንደሷ ተሸፈኚ፣ እንደሷ ተከናነቢ። ሌላውን ከፈጣሪሽ ጋር ትተሳሰቢያለሽ። እምብርትሽን እየጣልሽ ግን አደባባይ እያሰጣሽ ማለት ነው። እንኩ በስላሴ እያልሽ አሁን እዚህ መተሽ እኔ ጋር ወቀሳ ከሰሳ ውስጥ ኧረ እናቱ አይነፋም። ከምሬ ነው፣ አይነፋም፣ አይነፋም።
እና ይቺማ ተወጣጥራ ወዲህ ወዲያ የምትሄደዋ የተላጠች ሙዝ ምን ታደርግልሃለች? ዝንብ ሁሉ አርፎባታል እሷ። አያችሁ፣ ይቺ ነች እንጂ ልክ እንደመጣች ማለት ነው። አንተ ራስህ ክፍት ስትል እዚህ ላይ ግብት ጥልቅ እንዲህ ያለውን ነው እኛ የምንፈልገው። እንደማንም ሒጃብ ያደረገችዋን እንትን ያደረገችዋን የሚለው እስልምና ከገባች በኋላ እስቲ አስተዳደግሽን ንገርኝ ትላታለህ። ስትነግርህ ያንተስ አስተዳደግ ቅራአትህስ ይሄ አንድ ነው። ከዛ በኋላ ቁርአኑ ይመጣል። ከሱቢ በኋላ አንድ ሰፍሐ እሷ፣ አንድ ሰፍሐ እሱ። ትንሽ ቆይቶ ደግሞ ማርገዝ ይመጣል። ሌሎቹ እኮ እኔ ቅርጼ እንዲበላሽ አልፈልግም ስለሚሉ አያረግዙ። እቺ ደግሞ አረ ልጃችን ኢንቨስትመንታችን ነው የሚባለው። ሆድ ነፋ። ቀጥሎ እንዲህ እንዲህ ሲላወስ ደግሞ እስቲየው ንካው ማለት አለ ላጤ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ ወንድሞቼ? ሁለተኛ ሚስት ማግባት ስታስቡ ይህን ከባድ ሐዲስ አስታውሱ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ መን ካነት ዐንደሁ እምረአታኒ ፈማለ ኢላ ኢሕዳሁማ ጃአ የውመል ቂያመቲ ወሽቁሁ ማኢል። ሁለት ሚስት ኑረውት ወደ አንዷ የተዘነበለ ሰው የቂያማ ቀን አንዱ ጎኑ አዘንብሎ በአንዱ ጎኑ ብቻ ይመጣል አሉ። ሌላም ሐዲስ ላይ እንዲህ ብለዋል፦ መን ካነት ዐንደሁ እምረአታኒ ፈለም የዕድል በይነሁማ ጃአ የውመል ቂያመቲ ወሽቁሁ ሳቅጥ። ሁለት ሚስት ኑረውት በመካከላቸው ፍትህን ያልሰራ ሰው የቂያማ ቀን አንዱ ጎኑ ወድቆ በአንዱ ጎኑ ብቻ ይመጣል አሉ። በጣም ከባድና አስፈሪ ሐዲስ ነው። አላህ ስብሓንሁ ወተዓላ ቁርአን ላይ እስከ አራት ማግባት ከፈቀደ በኋላ ምን አለ? ፈኢን ኺፍቱም አላ ተዕዲሉ ፈዋሒደተን አለ። በመካከላቸው ፍትህን የማትሰሩ ከሆናችሁ፣ ፍትህን እንደማትሰሩ ከፈራችሁ አንድ ብቻ አግቡ ብሎ ተናገረ። ስለዚህ ይህን ሐዲስ እናስተውለው።
ትብብር ከሁለት ሰዎች ልጠይቅ ነው የመጣሁት፣ ከሴትና ከወንዶች ማለት ነው። በተለይ አረብ ሀገር ያላችሁ ተባበሩን እባካችሁ። አንደኛ ሴቶች ጠዋት ተነስታችሁ ባዝሊን፣ ዘባዲ፣ ሚኪያጅ ምናምን ተቀባብታችሁ የሌለውን አኑራችሁ ለትዳር ለምትፈልጉት ሰው የምትልኩ፣ ልካችሁ ወደፊት አብሮ መኖር የሚባል ነገር አለ፣ ውሃ የሚባል ነገር አለ፣ መታጠብ የሚባል ነገር አለ። ይሄን ረስታችሁ የሌለውን አኑራችሁ ዊግ ጸጉር አድርጋችሁ ፊታችሁን እንዳለ አሻዋ ግርፍ ወይም ደግሞ በግንበኛ አሰርታችሁ ፎቶ ልካችሁ በኋላ ስትገናኙ አለመግባባት፣ የመጀመሪያ የሚኪያጇ እናት ባለቤት የፎቶዋ ባለቤት ሲያጣት ሰውየው ተቀያይሮ እኛ በሽምግልና አዛ
ኢትዮጵያ ወንድ ብዬ ነው እንዴ ሜካፕ የምቀባው guys?
አንቺ የኢትዮጵያ ወንድ እንዳታነሺ እንዴ! ምን ሆነሽ ነው አንቺ?
እየቀረጽኩ ነው።
ይሁና።
እየቀረጽኩ እየቀረጽኩ
ሰዎችን እንዳታነሺ። ይበቃሻል፣ ይበቃሻል። የእነሱ ስም እንዳታነሺ።
በመጀመሪያ ወደዛ ዞር በይ።
በአንቺ ዞር በይ። አንቺ ራሱ እንዴ ያምሻል እንዴ አንቺ?
እየቀረጽኩሽ ነው። ያምሻል እንዴ?
በቃ ስማችን እንዳታነሺ አንቺ። ምን አድርጋችሁ ነው የምታነሺው?
አንቺ ወንድ ነሽ እንዴ?
እኔ እኮ የኢትዮጵያ ወንድ
ወንድም ባልሆን እንዳትነኪ የእነሱ ስም በቃ።
ምን አገባሽ? እኔ እኮ የተናገርኩት በቲክቶኬ በአካውንቴ ነው። አንቺ ምንሽን ተነካ?
ቢሆንም የእነሱ ስም እንዳታነሽ ከእንግዲህ።
ምን አገባሽ?
ለምን አገባኝም? ለምን አገባኝም እንዴ? ምን ሆነሽ ነው አንቺ ግን?
ወደዛ ዞር በይ።
አንቺ ኢትዮጵያ አይደለሽም እንዴ? ለምንድን ነው
ነኝ ብናገር ታዲያ ምን ችግር አለ?
የኢትዮጵያ ወንድ የኢትዮጵያ ወንድ ሁሌም
መብቴ ነው፣ መብቴ ነው፣ መናገር መብቴ ነው። እየቀረስኩሽ ነው።
መብትሽ ነው፣ ግን የእነሱ በቃ የእነሱ ስም
ይሄ ቪዲዮ ለቃለሁ።
ሰላም፣ አዲስ እብድ ነኝ። አማኑኤል ሆስፒታል የት ነው ብዬ ስጠይቃቸው ቲክቶክ ላይ ግባ ብለውኝ ነው የመጣሁት እና አዲስ ተመዝጋቢ ነኝ። እንደምትመዘግቡኝ ባለሙሉ ተስፋ ነኝ። ለማዳ እብድ ነኝ። ካልነኩኝ አልነካም። ግን በሰላማችሁ ነው በዚህ ሰሞን በመድኃኒዓለም ኧረ ጨርቅ ማውጣት ብቻ ነው እየቀራችሁ።
የአካባቢው ሰው እብድ የሚሉት ሰው እኔ ተነስቼ ድስኩር ካላረኩ አለ ሲል፣ ኧረ ይሄ ሰውዬ ደግሞ እዚህ ላይ ወጥቶ ነገር ሊያመጣ ነው እያሉ ሰው ሲቆጡ፣ መስጊዱን ከሚያስተዳድሩት አስተዳዳሪዎች አንዱ እስቲ ይናገር፣ ምን እናውቃለን፣ የሚናገረው መልካም ነገር ይኖራል አሉ። መድረክ ላይ ወጥቶ ተናገረ። እናንተ ሰዎች አለ፣ ሙሉ የአረበኛውን ትርጉም ነው የማቀርብላችሁ። ፈጣሪ ከሁለት ከእናትና አባት ከአደምና ሔዋን ፈጠራችሁ፣ ለሁለትም ከፈላችሁ። ግማሾቻችሁን ሀብታም አረገ፣ ግማሾቻችሁን ድሃ አደረገ። ሀብታም ሲያደርጋችሁ ልታመሰግኑ፣ ድሃ ሲያደርጋችሁ ልትታገሱ ነበር። ሀብታም ሆኖ የሚያመሰግን የለም፣ ድሃም ሆኖ የታገሰ የለም፣ አላህ ያጥፋችሁ ብሎ ወረደ። ያሉብንን ነገሮችና የተሰጠናቸውን ነገሮች አውቀን እነዛን ጠብቀን ተሳስበን ተከባብረን መሄድ ካልቻልን መሻገር አንችልም ነው የምለው። አመሰግናለሁ።
ቲክቶክ ላይ ሁለት አይነት የቪዲዮ አቀራረጽ አለ። አንደኛው የኔ አይነት ምስኪን እንዳግሚቲ ስልክ የያዘ ልክ እንደዚህ እንደምታዩት ስልኩን ፊት ለፊት እንደዚህ ያስቀምጥና እሱን ግንባር ግንባሩ እንደዚህ ይቀረጻል። ሁለተኛው ቪዲዮ ደግሞ እራሳቸውን በመስታወት ውስጥ የሚቀርጹ ናቸው። ለምንድን ነው የሚቀርጹት? ምክንያቱም ስልካቸው ባለ ሶስት አይን ነው። iPhone Pro Max ስትይዙ لازم በመስታወት መቅረጽ አለባችሁ። ሰው ማየት አለበታ። ሰው ማየት አለበት። በመስታወት ካላረጋችሁ ስልካችሁ ሊታይ አይችልም። እስቲ በመስታወት የቀረጸ ሰው iPhone Pro Max ያልያዘ አንድ ሰው አምጡልኝ። የለም፣ አታገኙም። iPhone Pro Max ብቻ ስትይዙ ባለ ሶስት አይኑን መስታወት ትዝ ይላቸዋል። ፊት ለፊት ሰው እንዲያየው ማየት አለበት። ልክ እንደዚህ ማለት ነው። አያችሁት አይደለ? ይሄን የመሰለ ሶስት አይን፣ ይሄ ደግሞ አስፎገረ። ሶስት አይን ነው። ይሄም ለማንኛውም ሶስት ጊዜው ነው። Check አድርጉ እንግዲህ ከፈለጋችሁ።
ግማሾቻችሁ ኦሮሞ ነን፣ አማራ ነን፣ ወላይታ ነን፣ ጉራጌ ነን፣ የወላይታ የጉራጌ ጠበቃ ነን ትላላችሁ። ወላይታና ጉራጌ ግን አዲስ አበባ ውስጥ ዳቦና ሻይ መብላት አይችልም።
አዲስ አበባ ላይ ቁርጥ እየቆረጠ ያለው የትኛው ብሔር ነው? አዲስ አበባ ላይ የ20 ሚሊዮን ብር መኪና የሚነዳ የትኛው ብሔር? አዲስ አበባ ላይ ቤትና መሬት እየሸጠ ያለ የትኛው ብሔር? ጠቅላይ ሚኒስትሩ ጉራጌና ወላይታ ዳቦና በሻይ መብላት አቅቷል ብሏል። እናንተ ግን ለዳቦ ለወላይታና ለጉራጌ ጠበቃ ነን ትላላችሁ። አዲስ አበባ ላይ ያላችሁ ካቢኔዎች፣ ክቡር ጠቅላይ ሚኒስትር አዲስ አበባ ላይ ሻይ በዳቦ የሚበላው ብሔር ታውቋል። አሁን ጥሬ የሚበላው ነው ያልታወቀው። ማን ነው የሚበላው? ጥሬ ስጋ እየቆረጠ ያለው ብሔር ማን ነው? እዚህ ሀገር የትኛው ብሔር?
الله تعالى وبركاته። የሰሞኑ mood የማክስ ንቃብ፣ ሩብ ንቃብ፣ ግማሽ ንቃብ፣ ከዛ ሰልፍሽ እና ማሳየት ጉርድድ ጉርድድ ማለት ምን ሲጀመር ንቃብ እኮ ደረጃ አለው። እናንተ ግን ደረጃ ያለው ንቃብ አይደለም የምንለብሱት። በትንፋሽ የሚወልቅ እንትን ነው። እንኳን በንፋስ በትንፋሽ የሚወልቅ ንቃብ አድርገሽ ትመጫለሽ። እዚሁ ምን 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 ትላለህ ትያለሽ። አላህን አፈሪ። አንቺ እኮ ቁርአን ያለሽ እኮ አካሄድሽን ድረስ ነው የተናገረው፣ እንኳን አለባበስሽን። Mood ይመስል show ይመስል ይሄ ንቃብ እኮ የሂጃብ show የለም። እስኪ ንቃብ ለብሰሽ ግን እና ለማሳየት ሰልፍሽ ለመነሳት ምን አስፈለገው? አለመልበስ አይሻልም? አለ እዛው ይሄን ኢባዳ እንትንን እዛው ማስቀመጥ ነው። እሺ እዚህ ላይ ደግሞ እንመክራለን፣ ቁርአንን እናነበንባለን የምትሉ የምትቀሩ፣ ከነሱ ጋር live ላይ 24 ሰዓት የምትጣዱ እናንተ እህቶቻችሁ አያሳዝኗችሁ? ማትመክሯቸው ቁርአኑን
የተባለችን ፍቅር ያስተማረችን ስያሜ ሊሰጡ በሔዋን ግብር ላይ ምስክር ሊሆኑ ስንት አዳሞች መጡ። ያ ከንቱ ኦቴሎ ፍቅሩን ሲመሰክር ሲያወራላት ገና ጨረቃ ነሽ አላት ያችን ዴዝዴሞና። ያ ሮሜዮ ደግሞ ጁልየትን ሲያደንቅ ፀሐይ ነሽ ይላታል ከሁሉ የምትደምቅ። እኔ ግን ኦቴሎን አይደለሁ እንደዛ ልላትም መወዳትን ቆንጆ ጨረቃ ደጅ እንጂ አታደምቅም ጎጆ። ሲያሻት ትወጣለች፣ ሲያሻት ትጠልቃለች በኮከብ ታጅባ፣ በእጅ አትዳሰስ ልብ ውስጥ አትገባ። ሲያሻት ለምትገባ ሲያሻት ለምትወጣ ምን አገባኝና ጨረቃ ነሽ ብዬ በናፍቆት ምቃጠል በስስት ምቀጣ። ደሞ ደሞ እንደ ሮሚዮ ምንም በወዳትም ፀሐይ አልላት። ምክንያቱም ቀኑን ትድመቅ እንጂ ምሽት ላይ የለችም። እኔም መወዳት ሴት ፀሐይ አይደለችም። ፀሐይ ነሽ ከምላት ደመና ነሽ ብዬ ይሻላል ማኩረፏ። ዓለም በሚያስጨንቅ በዚህ ዘመን ሙቀት ማቃጠል ነው ትርፏ። እና ለኔ የኔ ቆንጆ ኮከብ ከደመና ፀሐይ ከጨረቃ አትኩራ የምትዳስስ የምታይ አርቅቃ ሁሉን የምታስተውል በጽኑ ልቦና ጨረቃን ከኮከብ ፀሐይ ከደመና የማትለዋወጥ ጊዜዋን ጠብቃ አገናዝባ የምትቆም ሁሌም ተጠንቅቃ ቀና ብዬ ሰዓት የምታደርግ ሐሴት ቦታ የማትቀይር ሰማይ ነች የኔ ሴት።
ጓደኛዬን ከየት ነው የማመጣው? እግዚአብሔር ይሰጣል ሲባል ከሰማይ መልአኩ ገብርኤል እየያዘ እያሸገ እያመጣ በካርቶን የሚያራግፈው አይደለም። አጠገብህ ነው ያለው። በጣም የተለየ ነገር ስላችሁ አንዳንዶቻችሁ የሳላችሁት ስዕል አለ። የምፈልገው ብለህ ረጅም፣ ቀጭን ምናምን፣ አጭር፣ ወፍራም ምናምን ብለህ ራሰ በራ ጸጉሩ ገባ ያለ እንደ ብለሻል እንዴ? እንደዚህ እንደዚህ ብሎ የሳለው ነገር አለ። እሱን ይዞ እየፈለገ ነው። አንተ ሰውዬ እሱ ነገር ነግሬህ የለ እንዴ ባለፈው ሳምንት? ጣዖትህ እኮ ነው ያንተ። እሱን ጣል። እግዚአብሔር ያለው ይሻላል። ያንቺ መላጣ ምን ያደርግልሻል? እግዚአብሔር ጋሜ የሚቆረጥ ጋሜ እንደዚህ ሻክ የሚያደርግ ሊሆን ይችላል። Check አድርጉ። በጣም ብዙ የተሸወደው እግዚአብሔር የሰጠውን ማየት ያቃተው የራሱን ስዕል ይዞ ነው። አንተ ከያዝክ ጊዜ እግዚአብሔርን ማየት አትችልም።
በጊዜው በጣም የምንወደው ጨዋታ የሙሽራ ጨዋታ ነበር። ከሴት ተማሪዎች መካከል በጣም ቆንጆዋ ተመርጣ ሙሽሪት ትሆናለች። ከወንድ ተማሪዎች መካከል መልከ መልካሙ ዘለግ ያለው ተመርጦ ሙሽራ ይሆናል። ሌሎች እንደየሁኔታው ሚዜም ሰርገኛም ቄስም እየሆኑ ይሰራሉ። እኔ ያው ብዙዎቻችሁ ልትገምቱት እንደምትችሉት ሙሽራ ሆኜ ተመርጬ አላውቅም። እንደው ለሞራሉ ያክል ሚዜ እናድርገው እንኳን ብለው አያውቁም። ይሄ ነገር ሲደጋገም ሆድ ባሰኝ። ብሶቱ ሳልፈልገው ወደ ግጥም ተቀየረ እና አንድ ቀን በተማሪዎችና በመምህሯ መካከል ሆኜ የሚከተለውን ግጥም አቀረብኩ። እንጦጦ ላይ ሆኖ ይታያል ተከዜ፣ ሙሽራ እንኳን ባልሆን አንሳለሁ ለሚዜ። የኔ ስህተት ነው ወይ?
በምንድን ነው የሚፈላው?
በገንዳ።
በገንዳ። ቡና ማን ማን ነው የምትጠሩት?
እና ለምነሽን።
ምን ይዘው ይመጣሉ ለቡና ሲመጡ?
ምንም ይዘው አይመጡም፣ ስልክ ብቻ ነው።
የምን ሀገር ሰው ነሽ?
የማርቆስ።
ኢትዮጵያን ታውቂያታለሽ?
አላውቃትም።
አታውቂያትም? ይሄ ባንዲራ የምን ሀገር ነው?
የኢትዮጵያ።
እስቲ ኬኩን አምጪው።
ተው፣ አልፈልግም፣ አልፈልግም።
በቃ እዛው ቁረሱትና እሺ፣ ቁራሹን ስጡን። እኔም ራበኝ።
እኔ ደግሞ አልራበኝም።
እኔ ብበላ ይደብርሻል?
አይለኝም።
ስጪኝ እስቲ ኬክ።
የኔ ግን እንዳታመጪ።
ለእሷ እንዳታመጪ። አታመጣም፣ አታመጣም፣ ላንቺ አታመጣም።
ብታመጣ ግን እመታታለሁ።
ማቃ ድብን አብረን ነው የምንመታት አብረን። እሺ ኬክ አትወጂም?
አዎ።
ግንባሽን ታታልቅሽ ጠላትሽ።